ሰላም ውድ አድማጮች፣ በዛሬው ቪዲዮአችን የምናየው ስለ አፍንጫ ቶንሲል ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። የአፍንጫ ቶንሲል ካልታከመ ምን ሊፈጠር ይችላል የሚለውን በምናይበት ጊዜ የመጀመሪያው የእድገት መቀጨጭ ወይም መቀንጨር፣ በመካከለኛው የጆሮ ክፍል ፈሳሽ መጠራቀም ወይም መስማት አለመቻል፣ ዘርፈ ብዙ የሆነ የባህሪ ችግር መፈጠር፣ የሳምባና የልብ ችግር ሊያመጣ ይችላል። የቋንቋ ወይም የንግግር መዘግየት ችግር በህፃናት ላይ፣ የፊት የአቀማመጥ ችግር ሊያመጣ ይችላል። እነዚህ እንግዲህ ወደኋላ በስፋት የምናያቸው ነው የሚሆነው። የአፍንጫ ቶንሲል ያለበት ሰው ሊያሳያቸው የሚችለው ምልክቶች የሚከተሉት ናቸው። አንደኛ፣ የመታፈን ስሜት፣ ሁለት፣ ከእንቅልፍ መንቃት፣ ሶስት፣ በአፍ መተንፈስ ወይም አፍን ከፍቶ መተኛት፣ አራት፣ ማንኮራፋት፣ አምስት፣ የጉሮሮ መቁሰል፣ ስድስት፣ መዋጥ አለመቻል፣ ሰባት፣ የአንገት እጢዎች ማበጥ፣ ስምንት፣ በመካከለኛው የጆሮ ክፍል ፈሳሽ መጠራቀም ወይም መስማት አለመቻል ሊከሰት ይችላል። ተጨማሪ ምልክቶቹ የአፍ መድረቅ፣ የከንፈር መሰነጣጠቅ፣ የፈሳሽ መብዛት ሊኖር ይችላል። እንግዲህ አድማጮቻችን፣ ምክንያቶችና ምንነቶች ካየን በኋላ ወደ ምልክቶች፣ የአፍንጫ ቶንሲል ካልታከመ ምን ሊፈጠር ይችላል የሚለውን እንዲሁም ወደ ሕክምና የሚለውን በስፋት የምናይ ይሆናል።
የአፍንጫ ቶንሲል ከአፍንጫ ቱቦዎቻችን በስተኋላ ከጉሮሮቻችን ወደ ላይ የሚገኝ የህዋስ ስብስብ ነው። በነገራችን ላይ የአፍንጫ ቶንሲል አግባቡ ካልታከመ እስከ ፊት የማጣመም ድረስ ሊደርስ ይችላል። ፊታችን የሚጣመመው ወደ ጎን አይደለም፣ ወደፊት ነው ሊጣመም የሚችለው። የአፍንጫ ቶንሲል enlarged adenoids ወይም pharyngeal tonsil ብለን ልንጠራው እንችላለን። እንግዲህ ቶንሲል ሲባል አራትና ከአራት በላይ ሊሆን ይችላል። ጉሮሯችንን ክቡን ከበው የሚገኙ ቶንሲሎች አሉ። አፍንጫ በስተኋላ ከጉሮሮ በላይ ወይም superiorly የሚገኘው adenoids ወይም ደግሞ pharyngeal tonsil ተብሎ ይጠራል። Superior and lateral ከፍ ብሎ እና በጎን የሚታየው tubal tonsil የሚባል አለ። ታች inferior and lateral ከሆነ palatine tonsil እንላቸዋለን። አንድ ሰው አፉን አ ሲል ከኋላ ጉሮሮ ጋር ከእንጥል ጎንና ጎን የሚገኙ ናቸው። ይህ ሁሌም አንድ ሰው ቶንሲል አመመኝ ሲል የሚታሰበው አይነት ቶንሲል ነው። Inferiorly lingual tonsil ተብሎ የሚጠራ አለ። ወይም ምላሳችን በስተኋላ የአራት ዋና ዋና ቶንሲሎች አሉ። ዛሬ ላይ ይዘንላችሁ የቀረብነው የአፍንጫ ቶንሲል ወይም pharyngeal tonsil ወይም enlarged adenoids ብለን የምንጠራው ነው የሚሆነው። አብዛኛው ነገሩ ከ palatine tonsil ወይም በተለምዶ ቶንሲል ብለን ከምንጠራው ጋር ይመሳሰላል። ሁለቶችም የ lymphatic system ስራ ነው የሚሰሩት። አላማቸው ምንድን ነው? Antibody produce በማድረግ በአፍንጫ አካባቢ የሚገኝ ወይም ወደ አፍንጫ የሚገባን በተለይ adenoid ስለምንጠራው የአፍንጫ ቶንሲል ወደ አፍንጫ የሚገባውን ባክቴሪያ ወይም ቫይረስ የማጽዳት ስራ ወይም የመከላከል የመጉዳት ስራ ነው የሚሰራው። እኛን ከኢንፌክሽን መጠበቅ ስራ ነው የሚሰራው። የአፍንጫ ቶንሲል በሁሉም ሰው ነው የሚገኘው። Normally ነው ይዞ የሚገኘው። ግን ችግሩ ምንድን ነው? የአፍንጫ ቶንሲል ከሚገባው በላይ በኢንፌክሽን፣ ባክቴሪያ ኢንፌክሽን ሊሆን ይችላል፣ በአለርጂ ሊሆን ይችላል። Infected በሚሆንበት ጊዜ ከሚገባው በላይ ሲያብጥ ያ ነው የአፍንጫ ቶንሲል ወይም ያደገ የአፍንጫ ቶንሲል፣ ያበጠ የአፍንጫ ቶንሲል የምንጠራው ያ ነው። ችግር የሚፈጥረውም ይሄ ያበጠ የአፍንጫ ቶንሲል ነው ማለት ነው። አንዳንድ ልጆች ገና ከውልደታቸው ጀምሮ ያበጠ ቶንሲል ሊኖራቸው ይችላል። ግን most of the time infection ነው። የአፍንጫ ቶንሲል ለምንጠራው ወይም adenoids ለምንጠራው በማየት አይታወቅም። ሊታወቅ የሚችለው የምናያቸው ምልክቶች አሉ። ምልክቶች በሚታዩበት ጊዜ ወደ ሕክምና መሄድ ነው። በሕክምና በ endoscopy ወይም ደግሞ በጣም ያበጠ ከሆነ በኤክስሬ ሊለይ ይችላል። ያበጠ ወይም enlarged adenoid ስለምንጠራ በአይን ማየት አንችልም፣ በመሳሪያ ነው የሚታወቀው ብለናል። ታዲያ ምልክቶቹ ምን ምን ሊሆኑ ይችላሉ ካልን የመጀመሪያው blocked ወይም stuffy nose ነው። ይህ ማለት የተዘጋ ስሜት ወይም ደግሞ የመታፈን አይነት ስሜት ይሰማቸዋል። ሌላው sleep apnea ብለን የምንጠራው ተኝተው የትንፋሽ መቆራረጥ ወይም የትንፋሽ መዘጋት ያጋጥማቸውና በእርግገው ደንግጠው የመነሳት አይነት ባህሪ ይታይባቸዋል። ሌላው በአፋቸው የመተንፈስ አይነት ባህሪ mouth breathing፣ አፍንጫቸው ስለሚዘጋ አፍንጫቸው ይልቅ አፋቸውን ለመተንፈስ ይጠቀማሉ። ስለዚህ እንደዚህ አይነት ሰዎች ሲተኙ አፋቸውን የመክፈት ባህሪ ይታያል። በአፋቸው ይተነፍሳሉ። የአንዱ ባህሪ ነው። ሌላው snoring ነው፣ ማንኮራፋት። ቀንም ሊያንኮራፉ ይችላሉ፣ ግን በሚተኙበት ጊዜ ከፍተኛ የሆነ የማንኮራፋት ስሜት ሊኖራቸው ይችላል። ሌላው sore throat ይኖራቸዋል። የጉሮሮ መከርከር አይነት ባህሪ ይኖራቸዋል። Difficulty of swallowing፣ በሚመገቡበት ጊዜ መዋጥ ያለመቻል ችግር ይኖራል። ሌላው አንገታቸው አካባቢ ያሉ እጢዎች ወይም gland ኦች ማበጥ፣ otitis media infection፣ effusion fluid፣ የመካከለኛው የጆሯቸው ክፍል ችግር መፈጠር፣ የውሃ ማቆት fluid የማቆት አይነት ባህሪ ይኖራል። ይሄ ደግሞ መስማት ችግር ሊያመጣባቸው ይችላል። የአፍንጫ ቶንሲል ሲኖርብን የሚታዩ ምልክቶች ናቸው። ያለአግባብ እንዲያድግ ወይም ደግሞ enlarged adenoids እንዲኖር ምክንያቶቹ ምንድን ናቸው ሲባል bacterial infection ሊሆን ይችላል። በዋናነት የሚጠቀሰው አለርጂ ነው። አለርጂ ካላቸው የአፍንጫ ቶንሲል ሊኖር ይችላል ማለት ነው። የአፍንጫ ቶንሲል በአግባቡ ካልታከመ ምን ሊፈጠር ይችላል፣ ምን ሊከሰት ይችላል የሚለውን ከማየታችን በፊት ሕክምናው ምንድን ነው የሚለውን እንየው። The treatment depends on how severe the condition is። Surgery ወይም ቀዶ ሕክምና የመጨረሻ option ነው የሚሆነው። የአፍንጫ ቶንሲል አጋጥሟቸው ሲመጡ እንዲጠብቁ ይደረጋል። ያ ማለት በራሱ ጊዜ shrink ያደርጋል። Most of the time normal level ነው ያለው፣ ግን ኢንፌክሽን በሚይዘን ጊዜ ያብጣል። ኢንፌክሽኑ ሲጠፋ በራሱ ጊዜ ሊሆን ይችላል፣ በሕክምና ሲጠፋ እብጠቱ ይቀንሳል። ስለዚህ ይሻለናል ማለት ነው። አንዳንዶቹ ደግሞ እድሜያቸው እየጨመረ በሄደ ቁጥር እብጠቱ ሊቀንስ ይችላል፣ ሊሻላቸው ይችላል። አንደኛው አማራጭ ይሄ ነው። ሁለተኛው እብጠቱ ከፍተኛ ከሆነና መዝጋት ችግር ካመጣ ምንድነው cause ኡ የሚለው ይታያል። ያው bacterial cause ከሆነ፣ በባክቴሪያ የመጣ ችግር ከሆነ በአንቲባዮቲክ ወይም ጸረ ባክቴሪያ መድኃኒት በመስጠት ሊሻላቸው ይችላል። ግን አብዛኛው ጊዜ የሚመጣው በአለርጂ ስለሆነ በአለርጂ ከሆነ nasal steroid ወይም ደግሞ በአፍንጫ የሚረጭ corticosteroid የሆነ spray ሊሰጣቸው ይችላል። በዛ አለርጂው ሲሻላቸው እብጠቱ ሊቀንስ ይችላል፣ ይሻላቸዋል ማለት ነው። ግን ችግሩ ለረጅም ጊዜ ከቆየ፣ አንድ ችግሩ ውስብስብ ከሆነና ተያይዞ የ sinus ችግር የሚያመጣባቸው ከሆነ፣ የጆሮ የመስማት ችግር የሚያመጣባቸው ከሆነ ወይም ጆሮ ላይ የፈሳሽ መጠራቀም ችግር የሚያመጣባቸው ከሆነ እና ወደ ሌላ ችግር የሚቀየር ከሆነ እና recurrent adenoids ማለት አሁንም አሁንም በኢንፌክሽን እየታመሙ የሚመጡ ከሆነ ቀዶ ሕክምና ወይም surgery ሊታዘዝላቸው ይችላል ማለት ነው። ስለዚህ የ procedure ኡ adenectomy ወይም ደግሞ ሪሙቫል ኦፍ አዴኖይድስ በመባል ይታወቃል። በቀዶ ሕክምና ሊወገድ ይችላል፣ የመጨረሻ option ማለት ነው። ግን አንድ ሰው በአግባቡ ሕክምና ካልወሰደ ምን ሊከሰት ይችላል? ለምሳሌ ምልክቶች እየታዩበት ወደ ሕክምና ሳይሄድ ዝም ቢልና ለረጅም ጊዜ ዓመታት፣ 2-3 ዓመታት ቢቆጠሩ ምን ሊፈጠርበት ይችላል ሲባል ወደ ስድስት ችግሮች ሊፈጠርበት ይችላል። አንደኛ የእድገት መቀጨጭ ሊታይበት ይችላል። ይህ ማለት ሳይታከም ከዓመታት በላይ ከቆየ የእድገት መቀጨጭ ወይም መቀንጨር ሊታይ ይችላል። በመታፈን ምክንያት ማታ ማታ እንቅልፋቸውን በደንብ ማይተኙ ከሆነ የ growth hormone ችግር ወይም መቀነስ ሊያጋጥማቸው ይችላል። Growth hormone ወይም የእድገት ሆርሞን ብለን የምንጠራው ዋናው ስራው ልጆቹ ሰውነታቸው እንዲዳብር፣ እንዲጠነክር፣ ኪሏቸው እንዲጨምር የሚያደርግ ነው። እንቅልፍ የማይተኙ ከሆነ የ growth hormone ማነስ ሊያጋጥማቸው ይችላል። ወይ ደግሞ ተያይዞ የመቀንጨር ወይም ሌሎች ተያያዥ ችግሮች ሊያጋጥማቸው ይችላል። ሁለተኛ ችግር adenoids ብለን የምንጠራው ወይም የአፍንጫ ቶንሲል እያደገ እያደገ ከመጠን በላይ እያደገ ከመጣ ቱቦ ሊዘጋ ይችላል። ይሄ ቱቦ ምን ተብሎ ይጠራል? Eustachian tube ወይም ደግሞ auditory tube ተብሎ ይጠራል። ይሄ ቱቦ አፍንጫ ቶንሲል አካባቢ የሚገኝ ቱቦ ሲሆን ማን የሚያገናኘው? አፍንጫንና ጆሮአችን መካከለኛው የጆሮ ክፍል የሚያገናኝ ክፍል ነው። ይሄ ቱቦ ሲዘጋ ሁለቱ የሚያገናኛቸው ይቆማል ማለት ነው። በዚህ ምክንያት ቀስ በቀስ የፈሳሽ ጆሮ ላይ የመጠራቀምና ጆሮአቸው የመስማት ችግር ያጋጥማቸዋል ማለት ነው። ሶስተኛው ችግር ምንድነው? Behavior ወይም ደግሞ behavioral problem፣ የባህሪ ችግር ሊከሰትባቸው ይችላል። የ attention deficit የሚባለው ሊከሰት ይችላል። መንቀዥቀዥ አይነት ባህሪ፣ ያለመረጋጋት ችግር፣ የማልቀስ፣ የመቅበዝበዝ አይነት ባህሪ ሊታይባቸው ይችላል። ያው ከእንቅልፍ ከማጣት ጋር ተያይዞ እነዚህ behavior ሊከሰቱባቸው ይችላሉ። ሌላው የአእምሮ ብቃት እየቀነሰ መምጣት፣ ለምሳሌ learning ability ያቸው፣ የመማር አቅማቸው እየቀነሰ እየቀነሰ ሊመጣ ይችላል። የማሰብ፣ የማንሰላሰል አይነት ባህሪያቸው፣ thinking ability የሚባለው ከጊዜ ወደ ጊዜ እየቀነሰ ሊመጣ ይችላል። ችግሩ ኑሮ የአፍንጫ ቶንሲል ኑሮ ሕክምናውን ካላገኘ ቀስ በቀስ በትምህርቱ ደካማ እየሆነ ነው የሚመጣው ማለት ነው። እንደሚታወቀው አንድ ጭንቅላታችን በደንብ እንዲሰራ በአግባቡ የተመጣጠነ ምግብ፣ ግሉኮስ ያስፈልገዋል፣ ኦክሲጅን ያስፈልገዋል፣ እንቅልፍ ያስፈልጋል። እንቅልፍ ማጣት ደግሞ እነዚህ አይነት ችግሮች እንዲፈጠሩ ሊያደርጋቸው ይችላል። የመግባባት ችግር ሊመጣ ይችላል። አራተኛው የሳምባና የልብ ችግር ሊያመጣባቸው ይችላል። ሰውነታችን የሚገባው ኦክሲጅን መጠን ስለሚቀንስ ኦክሲጅን መጠን መቀነሱ በሳምባ ላይ ችግር ይፈጥራል። ሳምባ ላይ ችግር መፈጠር ደግሞ በሳምባ ላይ የሚገኙ የደም ስሮች like arteries፣ vein የምንላቸው ደም ወሳጅና ደም መላሽ የምንላቸው የመጥበብ አይነት ባህሪ ያሳያሉ። ደም ስሮች መጥበብ ደግሞ ከሳምባ አልፎ ልብ ላይ ጫና ያሳርፋሉ። ቶሎ ካልተቀረፈ፣ ሕክምና ካላገኘ ልብ ላይ ጫና በመፍጠር እስከ heart failure፣ የልብ ችግር እስከ መፍጠር ድረስ ሊደርስ ይችላል ማለት ነው። አምስተኛው የቋንቋ ወይም የንግግር መዘግየት ወይም speech delay ብለን የምንጠራው ሊከሰት ይችላል። እንዲሁም አፍ የመፍታት ወይም ደግሞ የንግግር አቅማቸው እንደ ሌሎቹ በጊዜው በወቅቱ የዳበረ ላይሆን ይችላል በልጆች ላይ። የመጨረሻው እንግዲህ የፊት የአቀማመጥ ችግር እስከ ማምጣት ድረስ ሊደርስ ይችላል። የፊት መጣመም ወይም face deformity ብለን ምንጠራውን ሊያመጣባቸው ይችላል። የፊተኛው አፍንጫችን አካባቢ ያለው አጥንት maxilla ይባላል። ይህ maxilla የሚባለው እየጠበበ እየጠበበ ይመጣና የመጥበብ አይነት ባህሪ በሚያሳይባቸው ጊዜ ጥርሶች አንዱ ጥርስ ወደ ሌላ ጥርስ የመደራረብ ባህሪ ያሳያሉ። ይሄም ደግሞ አገጫቸው ወደፊት የመምጣት፣ አፍንጫቸው የመጣመም አይነት ባህሪ ይመጣል። ይሄ የተጣመመ ፊት adenoid face በመባል ይታወቃል። የተጣመመ ፊት ማለት ነው። ይህ ከጊዜ ለረጅም ከ3 ዓመት በላይ ሳይታከሙ ችግሩ ኖሮ በሚቆዩበት ጊዜ ቀስ በቀስ የሚኖር የመጣመም ችግር ነው ማለት ነው። አንድ ሰው በአግባቡ ካልታከመ እነዚህ ስድስቶቹ ችግሮች ሊፈጠሩበት ይችላሉ። ቅድም ያየናቸው ምልክቶች ሲፈጠሩ ቶሎ ወደ ሕክምና መውሰድና ቶሎ መፍትሄ ማግኘት የተሻለ የልጆች ጤና እንዲጠበቅ ያደርጋል ማለት ነው። ከተመቻችሁ like፣ share፣ comment፣ subscribe አድርጉ። ደግመን እንድንገናኝ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያዩ የጤና መረጃ እስክንገናኝ ሰላም ቆዩን።